ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እነ ደብረ ጽዮን ድንገት ዛሬ በጠዋቱ መቀሌ ከተፍ ያለው ነገር ክፉኛ አስቆጥቷቸዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በብራሰልስ ኳስ በመሬት አድርገው በአሜሪካ ላይ ያኮረፉትን የቢሊዮን ዶላር የመሳሪያ ሽያጭ ቃላቸውን ያጠፉትን የፈረንሳዩን መሪ ከአዛውንቱ ባይደን ጋር የተፈጠረውን ቁርሾ ተጠቅመው አንዳች በለስ ሳይቀናቸው አልቀረም ተብሏል። ጠቅላዩ በብራሰልስ እያደረጉት ያለው ቆይታ ለበታኙም ለተንታኙም ከብደዋል ተብሎላቸዋል። ወዲህ እነ ደብረ ጽዮን ስማቸውን አንስተው የማያውቁትን አቶ ኃይለማርያም ደሳለኝን ጨምሮ አመድ አፋሽ አደረጉን ሲሉ በስድብ ወርደውባቸዋል። ደብረ ጽዮን ሸዋ ጫፍ ላይ ሲደርሱ ያሰማውን ላም አለኝ በሰማይ ጉድ አሁንም ደግሞታል። ደብረ ጽዮን ኢትዮጵያ ከኤርትራ ጋር እሳትና ጭድ ለመሆን እሺ ትበለኝ ካልሆነ በአንገቴ ካራ አይነት ጥያቄን አቅርበው የሰው ልጅ ለካ እያረጀ እያፈጀ ሲሄድ ወደ ሕፃንነት ባህሪው ይመለሳል የሚለውን አሳይተውናል በሚል ብዙዎች ተገርመውበታል። የኢትዮጵያ መንግስት የውጭ እርዳታ ሰጪ ድርጅቶችም ለህወሓት ነዳጅ ለማሸሽ ፍጥጥ ብለው ነዳጅ አጥሮናል ብለው ጠይቀውት አስገራሚ ምላሽን ሰጥቷል። የኢትዮጵያ መንግስት አሸባሪ ህወሓት ሌላውን ትተነው በኮምቦልቻ ብቻ የዘረፈው ነዳጅ ይበቃዋል፣ ምን ትቀልዳለህ የሚል መልስን ሰጥተው የህወሓት ሰዎችን ሳይቀር ቀንድ አስበቅለዋል። ለአሁኑ የያዝናቸውን ከላይ በወፍ በረር የነገርናችሁ መረጃዎች በዝርዝር የምናደርሳችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ዛሬ እነ ጌታቸው ወደ መቀሌ የገባው ነገር አስቆጥቷቸዋል። በዚህም ከቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አንስቶ አሁንም 4 ኪሎ የሚገኙትን ጉምቱ ባለስልጣናትን አመድ አፋሽ አደረጋችሁን ሲሉ የስድብ ውርጅብኝ አሰምቷቸዋል። ደብረ ጽዮን እንደ ሕፃን ልጅ ያዩት እያማራቸው አቅተዋል። አሁን ደግሞ አምስት ነገሮች ላይ በአንገቴ ካራ ሲሉ ለ4 ኪሎ መንግስትና ለኤርትራ መንግስት ያኔ ሸዋ በደረሱ ወቅት ያነሱትን ጥያቄ አካተው ተከስተዋል። ህወሓት በልሳኑ ባወጣው የልደት ቀኑ መልእክት ላይ ፕሬዝደንት ኢሳያስ አፈወርቂ የቀጠናው ንጉሰ ነገስት ለመሆን ጨፍልቆናል ሲል የድረሱልኝ አይነት ልመናውንም አሰምቷል። መነሻቸውን የመን ያደረጉ ስልጠናቸውንም በዚያው እንደወሰዱ የተገለጹ የህወሓት ጀሌዎች መሆናቸው የተገመቱ ሰዎች በቀይ ባህር በኩል ኤርትራውያንን መስለው ወደ አፋር አቋርጠው ከህወሓት ጋር ለመቀላቀል ተሽለኩልከው ሲሄዱ በቁጥጥር ስር ስለመዋላቸው ከቦታው በወጣ መረጃ ለማወቅ ተችሏል። ወዲያ ጠቅላይ ሚኒስትር አብይ አህመድ በብራሰልስ ስብሰባ ዳግም የማይገኝ እድል ልክ እንደ ሀብታም ቡፌ ቀርቦላቸው እያገኙት ያለው ዲፕሎማሲያዊ ድልም ለበታኙም ለተንታኙም ከብዷል። የቢሊዮን ዶላር የመሳሪያ ሽያጭ ቃል የገቡላቸው የፈረንሳዩን መሪ ምን ነክቶብኝ ነው አይነት የናፍቆት ሰላምታ ሰጥተው በአሜሪካ ላይ ያኮረፉትን የፈረንሳዩ መሪ ሳያሳምኑ አልቀረም ተብሏል። ጠቅላይ ሚኒስትሩ ውይይቱን አስመልክተውም በማህበራዊ ትስስር ገጻቸው ላይ መልእክትን አስተላልፈዋል። በመልእክታቸውም ከወንድሜ ፕሬዝደንት ኢማኑኤል ማክሮን ጋር የሁለትዮሽ ግንኙነትና አህጉራዊ ጉዳዮች ላይ ስለነበረን ፍሬያማ ውይይት ምስጋኔ ይድረስ ሲሉ በሁለቱ ሀገራት መካከል ያለው የዳበረ ግንኙነት ለቀጣይ ትብብር ጠንካራ መሰረትን የጣለ ነው ሲሉ በመልእክታቸው አስፍረው ታይተዋል። ጠቅላይ ሚኒስትሩ እስካሁን ድረስ የጀርመንን ጨምሮ ከስዊድንና ከሌሎች ጨዋታ ቀያሪ ባለስልጣናት ጋር ተገናኝተው ያለውን እውነታ በማስረዳት አመርቂ የተባለ ቆይታን እያሳለፉ መሆኑን ከቦታው በሚወጡ መረጃዎች ለማወቅ ተችሏል። በህወሓት መንደር ደግሞ ዛሬ ከነስዩም መስፍን፣ አቦይ ፀሐዬ፣ ሴኮ ቱሬ፣ ጌታቸው አሰፋና ሌሎችም የደደቢት አመራሮች ውጪ 47ኛ ዓመት ልደት በዓሌን እያከበርኩ ነው ሲል በልሳኑ በኩል ባስፈነጠረው መልእክቱ ላይ አቶ ኃይለማርያም ደሳለኝን፣ አቶ ደመቀ መኮንን ጨምሮ አመድ አፋሽ ያደረጋችሁኝ አይነት የስድብ ውርጅብኙን አሰምቷል። ደብረ ጽዮንም የድል ሞቅታ ምን አይነት መዘዝን እንዳመጣበት የተንቤን ተራራዋን ሩጫ ከአዲስ አበባ ጫፍ ተጠልዞ ከ400 ሺህ በላይ የትግራይን ወጣት እንዳስጨረሱ ችላ ብለው ጭራሽ አምስት ነገሮች ላይ በጭራሽ አንደራደርም በአንገታችን ካራ ሲሉ አስታውቀዋል። ትላንት ምሽቱን የወጣው ይኸው የህወሓት ቅድመ ሁኔታ ነጥብ ሲታይ ደግሞ ትግራይ ከኢትዮጵያ የምጠይቃትን ሁሉ ሰታኝ እገነጠላለሁ፣ ከኤርትራ ጋርም የኢትዮጵያ መንግስት እሳትና ጭድ የሚያደርገውን ውሳኔ እፈልጋለሁ የሚል አጠቃላይ መልክን የያዙ ነጥቦች ናቸው። ህወሓት ያስቀመጣቸው አምስቱ የማልደራደርባቸው ያላቸው ደግሞ የሚከተሉት ናቸው። አንደኛው የትግራይ ሰራዊት እንዳለ ይቀጥል ይላል። እንዲያውም በዚህ አላቆመም ህወሓት፣ እንዲያውም በደንብ ይገነባል ይላል። ሁለተኛ ላይ ያስቀመጠው የትግራይ ዳር ድንበር በሙሉ ከጦርነቱ በፊት ወደ ነበረበት ይመለሳል ይላል። ይህም ማለት ወልቃይትና ባድመን ጨምሮ ሌሎችንም አካባቢዎችን ስጡኝ ማለቱ ነው። ሶስተኛ ላይ ያስቀመጠው የኤርትራ ሰራዊት ከሁሉም የትግራይ ግዛቶች መውጣት አለበት የሚል ነው። የኤርትራ ሰራዊት ከየትኛው ቦታ ነው የሚወጣው የሚለው አልተዘረዘረም። አራተኛ ላይ የትግራይ ህዝብ የራስን መብት በራስ የመወሰን መብት አሊያም ሪፍረንደም እንዲያደርግም አስቀምጧል ህወሓት። ይህ ማለት ከኢትዮጵያ ስገነጠል የሚገባኝን ገንዘብና ሌሎች ጥቅማ ጥቅሞችንም ስጡኝ እንጂ አልፈልጋችሁም አይነት ደብረ ጽዮን በሸዋ በደረሱ ጊዜ ያሰማትን ቀረርቶ ነው አሁን በአንድ ነጥብ ያስቀመጣት። አምስተኛ ላይ ትግራይ ላይ ወንጀል የፈጸሙ በሙሉ ተጠያቂ ይሆናሉ ያለምንም ቅድመ ሁኔታ ሲል ነው ደብረ ጽዮን መብላቷን ሳታውቅ እጇን ታጠበች አይነት የቀበጥ ምኞቱን ያስቀመጠው። አሁን ላይ ይሄ ፉከራ ከተሰማ በኋላ አንድ ነገርን መጠየቅ የግድ ነው። እሱም ለመሆኑ እነጌታቸው ከህግ አሊያም ከአፈሙዝ ስለመትረፋቸው ምን ያክል እርግጠኛ ሆነው ይህንን ተመኙ የሚለው ነው። ለዚያም ነው መብላቷን ሳታውቅ እጇን ታጠበች የሚለውን ብሂል ለመጠቀም ያስገደደው። አሁን የትግራይ ህዝብ ምንድነው የሚፈልገው? እነጌታቸውስ ምንድነው የሚፈልጉት የሚለውን በግልጽ እየታየ ነው። ምክንያቱም የትግራይ ህዝብ በረሃብና በሕክምና እጦት ብሎም ከቦታ ቦታ መንቀሳቀሻ አጥቶ የድንጋይ ዘመን ተመልሶበት የምትላስ የምትቀመስና መድኃኒትን ስጡኝ ሲል በጀርመን ድምጽ በሆነው DW እና በአሜሪካ ድምጽ VOA ላይ ቀርቦ ብሶቱን ሲያሰማ ፍላጎቱ ምን እንደሆነ ለመረዳት ቀላል ነው። በአንጻሩ ለ47 ዓመታት የትግራይን ህዝብ ሲነግድበት የቆየው ህወሓት አቅሙ መንኮታኮቱንና አሉኝ የሚላቸው የህወሓት mastermind አሊያም ሶፍትዌሮቹን በተንቤን ተራራ አስበልቶ የወላለቀ hard disk ኡን የተሸከሙት እነ ደብረ ጽዮን አንዴ እግራችን ከኢትዮጵያ ምድር በወጣች የሚል የአጥፍቶ ጠፊ ስራ ውስጥ ከገቡ ዋል አደር ብለዋል። ለዚያም እንዲረዳቸው አጎራባች ሀገራትና አካባቢው ላይ ያሉ ጸረ ኢትዮጵያ ሀገራትና ኃይሎችን በመጠቀም ገዳይ ቡድናቸውን ማስገባቱን አሁንም ድረስ አላቆሙም። በጎን ግን አደራድሩን ማን እንደ ሰላም ሲሉ ለላኪዎቻቸው አሜሪካ መሩ ኃይል ሲወተውቱ እንቅልፍም የላቸው። ትላንት ሌሊቱን በወጣ መረጃ መሰረትም በአፋር ክልል በኤሊ አዳር ወረዳ መንዳ ቀበሌ ዳባ በሚባል ገጠራማ ቦታ ላይ 9 የጁንታ አባላት ተደብቀው በመጓጓዝ ላይ ያሉ በአካባቢ ማህበረሰብ ጥቆማ በኤሊ ዳአር ወረዳ ፖሊስ ቁጥጥር ስር አውሏቸዋል። የተያዙት ጁንታዎች በየመን ስልጠና ወስደው በቀይ ባህር በኩል ኤርትራውያን መስለው በድብቅ በመግባት አሸባሪውን ቡድን ለመቀላቀል የመጣ ኃይል ሳይሆን አይቀርም ተብሏል። የተያዙት ኤርትራውያን አለመሆናቸው የታወቀ ሲሆን በአሁኑ ሰዓት በኤሊዳር ፖሊስ ምርመራ እየተካሄደባቸው መሆኑ ታውቋል። ከነዚህ ጀርባ ምን ያህል ኃይል እንዳለ ስለማይታወቅ በአካባቢውም ከፍተኛ ቁጥጥር መደረግም እንደተጀመረ መረጃው አክሎ ጠቁሟል። በጠቅላይ ሚኒስትሩ የአውሮፓ ቆይታ ክፉኛ የተቆጣው በኤርትራና በአፋር በአማራ ብሎም በሀገር መከላከያ ሰራዊት በተለይም በአየር ኃይል አላንቀሳቅስ ባይነት ያበደው ህወሓት በልሳኑ ድምፀ ወያኔ በኩል አቶ ኃይለማርያም ደሳለኝን ጨምሮ አቶ ደመቀ መኮንንን አመድ አፋሽ አደረጋችሁኝ ሲል ወርዶባቸዋል። ህወሓት በዚሁ የሆድ አደሮች ምስክርነት ባለበት የስድብ ናዳው ላይ ቃል በቃል እንደተመላከተው ግለሰቦቹ በልደት ቀኔ መድረክ ተገኝተው የተናገሩትን ካዱኝ ሲል የሚከተለውን አስታውሷል። በየካቲት 11 ቀን አሃዱ ብለው የጀመረው የትግራይ ህዝብ ትግል ጨቋኙ የደርግ ስርዓትን በመጣል በሀገሪቱ ህገ መንግስታዊ ፌዴራላዊ ስርዓትን በመገንባት ኢትዮጵያ የአፍሪካ ተስፋይቱ ምድር ተደርጋ እንድትቆጠር የትግራይ ህዝብ የከፈለው ዋጋ ምንም እንኳን የሚያዝና የሚታይ ቢሆንም ለሆዳቸው ያደሩ አሁን ላይ በፋሽስቱ ቡድን ላይ የተጣበቁ ተቀላቢዎቹ ይህንን መላው ኢትዮጵያ የሚመሰክረውን ሀቅ ወደ ጎን በማለት ሲክዱ ይደመጣሉ ሲል አቶ ኃይለማርያም ደሳለኝን ጨምሮ አቶ ደመቀ መኮንንን ሲከስ ይታያል። ታዲያ የስልጣን ጥመኞቹ ስለ ህወሓትና ስለ የካቲት 11 በዓል እንዲህ ብለው መስክረው ነበር ሲል የሚከተለውን አስቀምጧል። ህወሓት ወያነ ሓርነት ትግራይ በነዛ ጨለማ ዘመን እንደ ወንድም ተቀብላችሁ በህይወት መስዋዕትነት ጭምር ደገፋችሁ፣ የትምክህት አስተሳሰብ በመመከትና የጠባብ ኃይሎችን አፍራሽ ፕሮፓጋንዳ በማክሸፍ የአማራ ክልል ህዝብን ከአዲሲቷ ኢትዮጵያ ምስረታ ጀምሮ ይል ነበር ሲል የአቶ ደመቀ መኮንን ንግግር አስታውሶ ቁጣውንም ህወሓት አስቀምጦታል። ህወሓት በዚህ አላበቃም። የፈረደባቸው ፕሬዝደንት ኢሳያስ አፈወርቂን ሲረግም ደግሞ የቀጠናው ንጉሰ ነገስት ግንኙነት ለመሆን እያለመ ያለው አምባገነኑ ኢሳያስ አፈወርቂ ከጎረቤት ሀገራት ጋር የነበራትን ግንኙነት በማሻከር ኤርትራ ጉያ ውስጥ እንድትሸጎጥ እያደረገ ስለመሆኑም በርካታ የሚናገሩት ሀቅ አለ ሲል ስለ ኢትዮጵያ ተቆርቋሪ መስሎና የትኛውን ሀቅ ብሎ ሌላ ጥያቄን የሚያጭር የሌባ አይነ ደረቅ መልሶ ልባርቅ ወቀሳውን አሰምቷል። ህወሓት ሸዋ ደርሶ ወደ ትግራይ ከተገፈተረባት ቀን አንስቶ በተደጋጋሚ የምዕራቡ ዓለም እረ ድረሱልኝ እያለ ሲያላዝንበት የነበረው የሰብአዊ እርዳታ አቅርቦትን ለመመለስ ጠቅላይ ሚኒስትሩ ወደ አውሮፓ ከሄዱ በኋላ በዛሬው ዕለት ወደ ትግራይ ምድር መግባት መጀመሩ ታውቋል። በቀጣይም በአውሮፕላን ተጨማሪ የሰብአዊ እርዳታን ማስገባቱ እንደሚቀጥልም ታውቋል። ህወሓት ነዳጅ ለማግኘት በተባባሪዎቹ የእርዳታ ሰጪ አጋር አካላት የሚቀርቡ ክሶችን መንግስት አልቀበልም ሲል ከኮምቦልቻና ሌሎች አካባቢዎች በገፍ የዘረፈው ነዳጅ ብቻ ተጠቅሞ ያከፋፍል የሚል ቆምጨጭ ያለማሳሰቢያ አዘልን መልስንም ሰጥቶ ታይቷል። በዛሬው ዕለት መድኃኒትና የሕክምና ግብዓቶች ወደ ትግራይ ክልል መድረሳቸውንና 107 ሜትሪክ ቶን ተጨማሪ መድኃኒት ለማድረስም ዝግጅት ተጠናቆ የካርጎ በረራ እየተጠበቀ መሆኑንም የአደጋ ስጋት ስራ አመራር ኮሚሽን እወቁልኝ ብሏል። በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች ፈቃድ ባገኙ ሰብአዊ ድርጅቶች አማካኝነት ከጥር ወር ጀምሮ መድኃኒትና የሕክምና ቁሳቁሶች ያደረሳቸው መሆኑን የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተሩ አቶ ደበበ ዘውዴ ገልጸዋል። ከተላከው በተጨማሪ የክትባትና ሌሎች የሕክምና ግብዓቶችን ጨምሮ 107 ሜትሪክ ቶን መድኃኒት ለማድረስ የካርጎ በረራ እየተጠበቀ ነው ብለዋል። የኢትዮጵያ መንግስት በየዕለቱ በረራ መፍቀድን ጨምሮ ኃላፊነቱን የተወጣ ሲሆን በዚህም 50 አጋር ድርጅቶች እስካሁን 509 ሚሊዮን ብር የሚያወጡ የተለያዩ ድጋፎችን እያጓጓዙም ይገኛሉ። ምን ያሉት በተመሳሳይ ምግብና ምግብ ነክ ያልሆኑ ቁሳቁሶችም በየብስ ትራንስፖርት አማካኝነት መድረሳቸውን ጠቁመው ተገቢ ያልሆኑ ምክንያቶችን በመደርደር ስርጭት አልተደረገም የሚለው ቅሬታ ተቀባይነት የሌለው ነው ብለዋል። የህዝብ ግንኙነት ኃላፊው መድኃኒቱ አቅርቦቱ እንዳለ ሆኖ መቀሌ ከገባ በኋላ ደግሞ ያስገባው አጋር አካል መድኃኒቱን የሚያጓጉዝበት ነዳጅ ያጣል ተብሎ አይታሰብም ያሉት አቶ ደበበ አሸባሪው ህወሓት ከኮምቦልቻ የዘረፈው ነዳጅ በራሱ ብዙ ነው። በመሆኑም ድጋፉን ለማጓጓዝ የነዳጅ ችግር ገጥሞናል እየተባለ የሚነሳው ጉዳይም ውሃ አይቋጥርም ሲሉ ቆምጨጭ ያለ ምላሻቸውን ሰጥተዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።